እውነት እላችኋለሁ የሰው ልጅ በመንግስቱ ሲመጣ እስኪያዩ ድረስ እዚህ ከሚቆሙት ሞትን የማይቀምሱ አንዳንድ አሉ። ምን አላቸው ጌታ ኢየሱስ? እውነት እላችኋለሁ የሰው ልጅ በመንግስቱ ሲመጣ እስኪያዩ ድረስ እዚህ ከሚቆሙት ሞትን የማይቀምሱ አንዳንዶች አሉ። እዛ ጋር ከቆሙት ውስጥ ሞትን የማይቀምሱ አንዳንዶች ነው ያለው። አንዳንዶች አንድ ሰው ሊሆን ይችላል፣ ሁለት ሰው፣ ሶስት ሰው ሊሆን ይችላል። ሞትን ሳይቀምሱ የጌታንም በክብሩ መገለጥ ሳያዩ ሞትን አይቀምሱም አላቸው። እና ይህንን ብዙ ሰው ይወዛገብበታል። አንዳንዱም የስህተት ትምህርት ይሰራበታል። በተለይ ወንጌላትን ስታነቡ ኢየሱስ ክርስቶስ አንድ ትምህርት አስተምሮ መልስ ሳይሰጥበት ያለፈው አንዳች ነገር የለም። አንዳች ነገር አንድ ሳይመልስ አንስቶ ማለት ነው የለም። ለምሳሌ ምዕራፍ 6 ዮሐንስ ወንጌል የክርክር ነው በሃይማኖት ዘንድ አይደል? ስጋዬን ደሜን ያልበላ ብሎ ዝግ አድርጎት አልሄደም። እኔ የምናገረው ቃል አለ ሲተረጉሙ መንፈስም ሕይወትም ነው አለ። ስለዚህ ማመን ነው በቃሉ ማለት ነው። ከእሱ በወጣው ቃል ማመን፣ okay። ወደ እሱ መምጣት ወደ የመጣ በእኔ የሚያምን ብሏልና ማመን ነው ማለት ነው። ያንን ቃል ማለት ነው። አንተ የሕይወት ቃል አለ፣ ከአንተ ወዴት እንሄዳለንም ማለት ግን ሃይማኖቱ ቁርባን ነው ብሎ ክችች ይልልሃል። ኢየሱስ የተረጎመውን ሌላ ትርጉም ይሰጠዋል። ወንጌል ውስጥ ጌታ እዛው ጋር መልስ ያልሰጠበት ትምህርት የለውም። እውነት እላችኋለሁ የሰው ልጅ በመንግስቱ ሲመጣ እስኪያዩ ድረስ እዚህ ከሚቆሙት ሞትን የማይቀምሱ አንዳንድ አሉ አለና ከ6 ቀን በኋላ ይሄን ከተናገረ በኋላ ለምንድን ነው ማቴዎስ እንደዚህ ብሎ የሚጽፈው? You see አሁን ምላሹ ሊሆን ነው። ጌታ እስኪመጣ ታዲያ ያልሞቱ አሉ ብለን እንዳናስብ የመጨረሻ መምጣቱን ነው የሚያወራው። ምንድን ነው እንደዚህ አለ። ከ6 ቀን በኋላ ከምኑ 6 ቀን? ይሄንን ቃል ከተናገረ ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። አሁን አንዳንድ የተባሉት እዚህ ጋር ነው ያሉት። ከእናንተ መካከል እዚህ ከቆሙት መካከል አለ። ስለዚህ እዛ ከቆሙት ሶስቱን select አደረገ። ከዛስ ብቻቸውን እስኪ ብቻቸውን በሉ። ይሃ ብቻቸውን ምናቸውን ብቻቸውን ይላል። ብቻቸውን አወጣቸው። ከደቀ መዛሙርቱ እዛ ከቆመው ሕዝብ መካከል ሶስቱን ብቻ ከ6 ቀን በኋላ ከተናገረ በኋላ ምን ብሎ የሰው ልጅ በመንግስቱ ሲመጣ ለዚህ ከሚቆሙት ሳታዩት ሞትን አይቀምሱም። አንዳንዶች በመንግስቱ ሲመጣ ያዩታል። Okay mute ማድረግ አይቻልም። Yeah, thank you። ብቻቸውን ይዟቸው ወጣና በፊታቸው ምን አለ? ተለወጠ። አንድ ጊዜ ትዝ ይላችኋል። የእግዚአብሔር መንግስት መቼ ትገለጣለች ሲሉት የእግዚአብሔር መንግስት በመጠባበቅ አትመጣም፣ no በዚህም በዛም የምትባል መንግስት አይደለችው፣ ይኸው በመካከላችሁ ናት አለ። ዮሐንስ ስለ ኢየሱስ ሲናገር ኢየሱስ የለም በአካል በስጋው፣ ነገር ግን በመካከላችሁ ቆሟል አላቸው። በነጋታው ግን መጣ በስጋ በመካከላችሁ ቆሟል። ኢየሱስ ክርስቶስ ይኸውላችሁ በዓለም ሁሉ የሞላ አምላክ ነው። በጠባብ ደረት በአጭር ቁመት የተገለጠው ጌታ በዓለምም የሞላ ነበር እና በዓለም ነበረ፣ ዓለሙን በእርሱ ሆነ ይላል። ወደ ዓለም ይመጣ ነበር። ወደ ዓለም የሚመጣው በስጋው ነው። በመለኮታዊ ባህሪው ግን እሱ በዓለም የሞላ ነው። ዮሐንስም ሲናገር አንደኛ ከኔ በፊት የነበረ ነው አለ። ከኔም በኋላ ይመጣል ሲል በስጋ መምጣቱን ነው። ከእሱ በፊት የነበረ ነው። ከዛ በመካከላችሁ ቆሟል አለ። የለም እኮ በነጋታው ነው የመጣው በስጋው። ግን every ቦታ ላይ ጌታ አለ። እዚህም ጋር ይኸውላችሁ የእግዚአብሔር መንግስት በመጠባበቅ ሳይሆን በቃ already በመካከላችሁ ናት አለ። ጌታ ኢየሱስ ክርስቶስ ባለበት መንግስቱ አለች፣ ግዛቱ አለች ማለት ወደ ፍቅሩ ልጅ መንግስትን የፈለስ ነው እና በዚሁ አጋጣሚ እንድትረዱት ነው። በፊታቸው ምን አለ? ተለወጠ። ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እንደ ምንድን ነው ልብሱ የነጣው?
አጣቢ ላነጻው እስከማይችል ድረስ እንደ ብርሃን ነው፣ እንደ ፀሐይ ብርሃን ነው የነጣው ልብሱ ራሱ ማለት ነው። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። በመንግስቱ መጣት ማለት መገለጥ ነውና እዛ ጋር ተገለጠ ማለት። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታያቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው አይልም። ሚስቱ ያለች ቤት ሚስቱ አለች፣ ቤተሰቦቹ አሉት፣ ረሳ። የእግዚአብሔር መንግስት ሲገለጥ ሌላ ነገር ማሰብ አትችልም። የእግዚአብሔር glory ሲገለጥ፣ ክርስቶስ በክብሩ ቢገለጥ ማንም ምንም ማሰብ አይችልም። ከዚህ የምንረዳው እና በጥቂቱ በመንግስቱ በክብሩ ማለት ነው። በአባቱ ክብር አይደለም የሚመጣው። የልጅ ክብር የአባት ክብር ነው። አብና ወልድ አንድ ናቸው። በዛ በመለኮታዊ ክብሩ በስጋ ያለው መለኮት ተለወጠ ነው የሚለው። በፊታችሁ ተለወጠ። ፀሐዩ እንደ ፀሐይ ነው የሚያበር። ፀሐይን ማየት የሚችል እስኪ አንድ ቁጥር ይጻፍልኝ። ፀሐይን ቀና ብላችሁ ማየት የሚችሉ፣ ፀሐይን ቀና ብላችሁ ማየት የሚችሉ አለ ወይ? ከሌለ የለም ብላችሁ ጻፉልኝ። ፀሐይን ማየት ትችላላችሁ? አሁን በጣም ጥርት ያለ ሰማይ ነው ያለው። ወጥቼ ፀሐይን ላያት አልችልም። ብርሃን ብቻ ነው የማየው። ከብርሃን ውጪ ፀሐይ አይታይም። አዎ ማየት የሚችል ጀግና የለም። ኢየሱስ በዛ ተራራ ላይ ፊቱ ሲለወጥ ማየት አይቻልም። ፊቱ እንደ ፀሐይ ነው በቃ የበራው ማለት ነው። ስለዚህ ማየት አይቻልም። ፊቱን ማየት አይችልም። ፊቱም እንደ ፀሐይ በራ ነው የሚለው። ስለዚህ ፊቱን ማየት አይቻልም። እንደ ብርሃን ልብሱ ነጭ ሆነ ይላል። ስለዚህ ፊቱን ማየት አይችሉም። ልብሱ በጣም ነጭ ሆኗል። በዚህ ሰዓት ሙሴና ኤልያስ በክብር ተገልጠዋል አብረው። For future ሲገለጥ፣ በመንግስቱ ስትገለጥ፣ ክርስቶስ ሲመጣ እኛም ከእርሱ ጋር እንደምቃለን አይደል? እንደ ፀሐይ እንበራለን። ጌታ ይባረክ። አንዳንዶች ሞትን አይቀምስም ያለው እነዚህ ሶስቱ ብቻ ናቸው ያዩት ይህንን። ከዛ ሙሴና ኤልያስን ሁሉ አዩ። የሚገርመኝ ነገር ሙሴና ኤልያስን ያወቋቸው እነ ጴጥሮስ ያወቋቸው ጌታ አስተዋውቋቸው ነው። ማን ትባላለህ? ሙሴ ይባላለሁ። ማን ትባላለህ? ኤልያስ ይባላለሁ ብለው ነው ያወቋቸው። እንዴት ያወቋቸው? ከሞቱ ቢያንስ ከ2000 ዓመት በላይ ምናምን ምናምን በግምት፣ ኤልያስም ከተነጠቀ በጣም ረጅም ዘመን፣ ግን እንዴት አወቁ? እነ ጴጥሮስ ነው። እንዴት አወቋቸው? ሰው ምንድነው ማለት ነው? በእግዚአብሔር መንግስት መገለጥ ጊዜ አንዱ አንዱን የሚያውቅበት knowledge አለው ማለት ነው። የእግዚአብሔር ክብር ባለበት አሁን ያለው ጨለማ የለም። ሰዎች ነፍሳቸው ከስጋ ተለይታ ስትሄድ ሰማይ አብርሃምን የሚያስተዋውቃችሁ የለም። እዛ ሁሉንም ትተዋወቃላችሁ። Okay። በዛ ተራራ ላይ አወቋቸው። ከዛ እንደዚህ አለ። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሶስት ዳስ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አይልም። አንዱን ለዚህ ነው የእግዚአብሔር ክብር ሲገለጥ ትወድቅ ይሆናል እንጂ ራስን አስትም። እንዳውም በጣም brilliant የሆነ አስተዋይ የሆነ mind ነው የሚሰጥ። መንፈስ ቅዱስ ባለበት ጉባኤ ራሴን ስቼ ነበር የሚሉ ሰዎች ትክክል አይሆኑም የምለው ብዙ ጊዜ Only Jesus ን ስቃወም ቄስ ተክሌ ራሱን አያውቅም ነበርና የምለው ብዙ ጊዜ ለዚህ ነው። የእግዚአብሔር ክብር ሲገለጥ ሙሴንም ኤልያስንም አወቁ። ክርስቶስ በሚመጣበት ጊዜ የሚመጣበትን ገናና ክብር አዩ። መምጣቱ ነው ያ የታየው ማለት ነው። ስለዚህ ሞትን የማይቀምሱ የተባሉት እነሱ ሶስቱ ናቸው። ሞትን አይቀምሱም የተባለው አንዳንዶች የተባሉት አዩ። እሱን አመጣላቸዋለሁ፣ እንዴት አገናኘው ምናምን የሚለኝ ሊኖር ይችላል። ጴጥሮስም መልሶ ኢየሱስ ጌታ ሆይ በዚህ ለመሆን ለእኛ መልካም ነው፣ ብትወድስ በዚህ ሶስት ዳስ አንዱን ለአንተ፣ አንዱን ለሙሴ፣ አንዱንም ለኤልያስ እንስራ። በእግዚአብሔር መንግስት ውስጥ ሁሉን ትረሳለህ። የእግዚአብሔር ክብር ሁሉን ያስረሳል። እንደገና ደግሞ እውቀት knowledge ራሱ የሚገርም ነው የሚሆነው እንደ እግዚአብሔር ባትሆንም። አየህ፣ ንስር አለ። የሚናገረውን አያውቅም ነበር። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው ይላል። እነሆ ከደመናው በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ያንን ገናና ክብር ድምፅ፣ የአብን ድምፅ መቋቋም አልቻሉም። ወደቁ፣ ወደቁ በምድር ላይ። የእግዚአብሔር አብ ድምፅ ራሱ ከሰማይ ሲሰማ ገናና ነበር። ገናና ድምፅ። ልጁ እዚህ ጋር የተገለጠበት ክብር አለ። አባት ከሰማይ የሚናገረው ቃል፣ በብሩህ ደመና ውስጥ የሚናገረው ድምፁ ገናና ነው። በጣም ደነገጡ፣ ወደቁ በምድር ላይ። ኢየሱስ ቀርቦ ዳሰሳቸውና ተነሱ፣ አትፍሩ አላቸው። እጁንም ጫነብኝ፣ ደሰሰኝ፣ አበረታኝ ይላል ዳንኤል። ይህን ክብር ሲያይ ዮሐንስ በክብሩ ሲያየው እንደ ሞተ ሰው ሆነ። ነገር ግን ለሰባቱ አብያተ ክርስቲያናት ጻፍ ሲለው ወድቆ እያለ ነው። ዳሰሰውና ቀኝ እጁን ጭኖበት አቆመው፣ አጸናው። For future የእግዚአብሔር ክብር ፊት የምንቆመው የእግዚአብሔርን ክብር ፊት በሚያደርግና ሊቋቋም በሚችል አካል ነው የሚገልጠን እግዚአብሔር። የሚያበረታን እሱ ነው፣ የሚያጠነክረን። እሺ ይህንን እንዴት ነው እንደዚህ የምትለው? ማለት ከ3 ቀን በኋላ ማን ነው አንዳንዶች ሞትን አይቀምሱ መንግስቱ ሲያዩ የምትለው ኢየሱስ ክርስቶስ ምጽአት ሆኗል እያልክ ነው? አይ እኔ ምጽአት ሆኗል አላልኩም። ነገር ግን የሚመጣበት ክብር ተገልጦ ያንን ነው እግዚአብሔር ያንን መንግስቱን አሳያቸው። ጌታ ኢየሱስ ክርስቶስ ይኸውላችሁ የሞት አስነስቶ ትንሣኤና ሕይወት እኔ ነኝ አለ። ንግግር ብቻ አይደለ፣ እምነት ነው ያለን። ደስ አይልም? ደስ አይልም? ለምሳሌ ትንሣኤና ሕይወት ትንሣኤ አለ ብለህ ስታምን ኦ እንዴት ልመን? ማን ተነስቶ ማን አስነስቶ? አይ somebody የሚባል አምላክ አለ ያስነሳል ከሞት ብትለኝ አላምንም። ግን ትንሣኤ የሆነው የሚያስነሳው ሕይወት ሰጪ የሆነው ከመቃብር ሰው እንደሚያወጣ ንግግር ብቻ ሳይሆን በተግባር ተገልጦ ነው። ጌታ ኢየሱስ የአራት ቀን ሬሳ የተቀበረውን አልዓዛርን ከመቃብር ጠርቶ አስነስቶታል። ከዛ ትንሣኤና ሕይወት እኔ ነኝ አለ። ስለዚህ አምናለሁ፣ practical ም አለው። የእግዚአብሔር መንግስት ክርስቶስ ይመጣል አልኩ። ሲመጣ በምን አይነት ክብር ይመጣል? ተራራ ላይ ወስዶ ለአንዳንዶች አሳይቷል። ከዛ እነሱ ምን አስተላለፉ ነው። እንሂድ ወደ ጴጥሮስ መልእክት እንሄዳለን። ጴጥሮስ ምን ብሎ እንደመሰከረ እዩ። ጴጥሮስ እንደዚህ አለ። ቁጥር 16 ላይ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 16 ላይ እንደዚህ አለ። የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ ይላል። ክርስቶስ ይመጣል ብለን ስንሰብክ ተረትና በብልሃት የተፈጠረ ተረት እያወራን አይደለም። ለምሳሌ እስልምናን ስሞግቶ መሞግትበት አንዱ ይሄ በብልሃት የተፈጠረ ተረት ነው። ስለ ትንሣኤ ቢያወሩ ምንም evidence የለም፣ ሊያሳምነኝ አይችልም። ይመጣል ቢሉ መጀመሪያም የመጣ የለም፣ ዳግመኛም ይመጣል ብለህ እንዳታምን ምንም ነገር የለም። ክርስቶስ ግን አንደኛ መጥቷል። ከዛ ደግሞ እመጣለሁ ተመልሼ ያለ የሚመጣበትን መምጣት መንግስቱን ደግሞ ገለጠላቸው። ሞትን ሳይቀምሱ ያዩ ዮሐንስ፣ ጴጥሮስ እና ያዕቆብ ሶስቱ። Okay፣ ትንሣኤና ሕይወት ነኝ ሲል የአራት ቀን ሬሳ ከመቃብር ሰዎች እንደሚያስነሳ አስነስቶናል። እዚህም ጋር ጴጥሮስ እንዲህ አለ፣ የእርሱን ግርማ አይተናል፣ ምጽአት የሚባለውን ነገር አይተናል። ሰማችሁ? ግርማውን አይተናል። በመንግስቱ ሲመጣ እንደሚመጣም እርግጠኞች ነን። ኢየሱስ ትንሣኤና ሕይወት ነው። ትንሣኤ አለ ስንል እኛ ክርስቲያኖች አናፍርም። የአራት ቀን ሬሳ ተነስቷል። Okay፣ ይመጣል ስንል አናፍርም። በብልሃት ያልተፈጠረ የዓይን እማኞች አሉ። መንግስቱን እሱ ሲመጣ የሚመጣበትን ክብር ያዩ በተራራ ላይ የእርሱን ግርማ አይተን እንጂ አለ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 16 ጀምሮ ጻፉና ያዙት። ከማቴዎስ 17 ጋር የሚጠና ስፍራ ነው። ጥናታችን detail ባይሆንም ለሕይወታችን ግን የሚጠቅም ስለሆነ እንደዛ ምናየው። ጻፉና ያዙ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 16 እስከ 18 ድረስ፣ እስከ 18፣ እንዲሁም ማቴዎስ 17ንም ያዙ። ከዛ ጴጥሮስ እንደዚህ ብሎ መሰከራ፣ የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችን ኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። ክርስቶስ ይመጣል፣ በመንግስት በኃይል ይመጣል፣ በክብር ይመጣል፣ በገናናው ክብር ይመጣል የሰው ልጅ ብለን ስንሰብካችሁ በብልሃት ፈጥረነው አይደለም፣ ተረትም ተከትለን አይደለም፣ በብልሃት ሰዎች ፈጥረው እንደሚያወሩት አይደለም። ለምሳሌ የሚያወሩ አለ። እኛ ሀገር አንዳንድ ገድላቶች ስታነቡ በብልሃት የተፈጠሩ ተረቶች እናቱን 12ቱን ሐዋርያት አስከትሎ መጣና ቃል ኪዳን ሰጠ ምናምን ይባላል። የሚያስቁ ማለት። እነዚህ ግን ኃይሉን ሲያወሩ ኃይሉን አይተዋል። ማየት ብቻ አይደለም እኮ። ለምሳሌ ሙታን ይነሳል። ጴጥሮስ ሙታን ያስነሳ ነበረ በእግዚአብሔር ልጅ በኢየሱስ ስም። ሽባ ይተረትር ነበር በእግዚአብሔር ልጅ በኢየሱስ ስም። አብረው የነበሩ ደግሞም በእነሱ የቀጠለ ስራ አለ፣ የእግዚአብሔር ኃይል ምን እንደሆነ። ይሄን ግን የመምጣቱን ነገር ስንሰብካችሁ በብልሃት የተፈጠረን ተረት ተከትለን አይደለም የምናወራችሁ፣ የእሱን ግርማ አይተን ነው። አይተናል ግርማውን። ምጽአት ማለት ምን እንደሆነ አይተናል እያለ ጌታ ምን ብሎ ነበር? ከዚህ ከቆሙት የእግዚአብሔርን መንግስት የሰው ልጅን በክብሩ ሲመጣ በመንግስቱ ሲመጣ ሳያዩት ሞትን የማይቀምሱ አሉ አላለም? በስድስተኛው ቀን ምን አደረጋቸው? ይዟቸው ወደ ተራራ ወጣና የሚመጣበትን ክብር አሳያቸው፣ በምን አይነት ክብር እንደሚመጣ አይቱ። ስላየ ጴጥሮስ እንዲህ ብሎ ይናገራላ ለክርስቲያኖች፣ የእሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችንን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። ስንሰብካችሁ የነበረው ስለ ምጽአት፣ ስናወራችሁ የነበረው የሚመጣበትን ክብር፣ የሰው ልጅ በምን አይነት ክብር እንደሚገለጥ ያወራናችሁ አይተን እንጂ ተረት ተከትለን በብልሃት ፈጥረን አይደለም። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ምስጋናን ተቀብሏልና። ከገናናው ክብር ድምፁን ሲሰማ የወደቀ ጴጥሮስ የአብን ድምፅ ሰምቷል። Only Jesus ኦች ያስቁኛል። የሐዋርያት ቤተ እምነት ብለው ቤተ እምነታቸው ራሱ መሰየማቸው ያስቃል። ከገናናው ክብር ድምፁን ሲሰማ ጴጥሮስ እዚህ ጋር የልጁን ክብር እያየ፣ ልጁ የሚመጣበትን ክርስቶስ የሚገለጥበትን ክብር አይቶ በመንግስቱ ሲመጣ የሚሆነውን እያየ የሚያወራው እስከማያውቀው ድረስ የእሱ እንኳን mind ተከፍቶ ሙሴና ኤልያስን ያወቀበት ተራራ ነው። ሚስቱንም ምኑንም ረስቶ ጴጥሮስ እዚሁ በመሆን ለእኛ መልካም ነው አለ። የእግዚአብሔር ክብር ሁሉን ያስተንሳል፣ ያስረሳል። አንዳንድ ሰው መሞትን አይወድም። አንዳንድ ክርስቲያን ወደ ጌታ ሲሄድ ብዙ ነገር የሚቀርበት ይመስለዋል። ወዳጄ እዛ ስትሄድ የሚናፍቅ ሰው የለም። ጌታ ጋር ስትሄድ ትዝ አይሉም። ቤተሰቦች አይናፍቁም። ልጅሽ፣ ልጆች፣ ሚስት፣ ባልህ አይናፍቁም። ማንም አይናፍቅም። እዛ ከሄድ እዛ ክብር ውስጥ ነው ስገባ፣ ጌታን በክብሩ ስታየው እዛ ስታየው በቃ በዚህ መሆን ነው መልካም ትላለህ። ተመለስ ብትባል እሺ አትልም። Hello ይሰማል። ተመለሽ፣ ልጆችሽ መሬት ላይ ናቸው፣ ተመለሽ ብትባል አንድ የሞተች ክርስቲያን ወይ አንቀላፋች ወደ ጌታ ሄደች ባጸደ ነፍስ እዛ ማለት እሺ አትልም። ለምን? በዚህ መሆን ለእኔ መልካም ነው የሚያስብል ተራራ ላይ ካለ ሰማይ ስትገባማ አስበው። ጴጥሮስ ሰው ሊናገረው ማይችል ሰማው ማይችል አይቻለሁ ግን ትቼዋለሁ ያለው ሶስተኛ ሰማይ ገነት ተነጠቅኩ ያለበት ማለት እልፍ አላፍት መላእክት በደስታ የተሰበሰቡበት፣ ፍጹም ጻድቃን መናፍስቶች የተሰበሰቡበት ያን ስፍራ እዛ ደርሰ መሬት ላይ የቀረ ገንዘብ ትዝ አይልህም፣ ሕንፃ ትዝ አይልህም። ጴጥሮስ ተራራ ላይ ሆኖ በእግዚአብሔር ክብር ፊት በክርስቶስ የክብር መገለጥ ፊት ሁሉን ረስቶ ሚስቱንም ረስቶ እዚህ መሆን ለእኛ መልካም ነው ካለ እኛ ክርስቲያኖች ስለምንድን ነው ሞት የምንፈራው? የምሬን ነው። የምንቆጭ ይመስላችኋል? እዛ ስንሄድ የምንቆጭ ይመስላችኋል? ወይኔ ቀርብኝ እንዴ ሳላገባ ሳልበላ ሳልጠጣም የሚላል ሞት ለእኔ ጥቅም ነው ያለው ጳውሎስ እኮ ሶስተኛ ሰማይ ተነጥቆ አይቶ ስለነበር መሄድን ያጓጓሉልኝ፣ መሄድ ያጓጓል። እዛ ያለውን ነገር አይቷል፣ ሰምቷል። ሊናገረው የሚችለው ሊገልጠው የሚችለው ነገር አለ። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣ ጊዜ ያው እንዴ አብ የምወደው ልጄ ነው እርሱን ስሙት አለ። ጴጥሮስ ማን ነው? ሙሴን አይደለም ኤልያስንም አይደለም። መደመጥ የተገባው በዚህ ዘመን መጨረሻ ገዢ የሆነ፣ ጌታ የሆነ፣ አምላክ የሆነ፣ የእግዚአብሔር አብ ልጅ የሆነ ክርስቶስ ብቻ ነው። ሲገለጥ የሚገለጠው በክብሩ እሱ ነው፣ እሱ ነው። ስለዚህ ገናናን ድምፅ ሰምቷል። የልጁን ክብር አይቷል። የመምጣቱን ክብር አይቷል። በመንግስቱ ሲመጣ ያለውን ምጽአት ምን እንደሆነ ሲያስረዳ፣ ስለ ምጽአት ሲያወራ ተረት አይደለም ጴጥሮስ የሚያወራው። ሐዋርያት ተረት አያወሩም። የዳሰስነውን የጨበጥነውን ያየነውን አይደል አብረን የበላን የጠጣን ከሙታን ከተነሳ በኋላ ነው እኮ የሚል የዓይን እማኞች። ለዚህ ነው ትምህርት በእነሱ ላይ ነው። በዋነኞች ሐዋርያት ያልተነገረ የትኛውም ትምህርት የትኛውም ሃይማኖት ውስጥ፣ ጴንጤ ውስጥ በለ ኦርቶዶክስ ካቶሊክ ውስጥ የተረገመ ነው። እውነት እነግርሃለሁ፣ የተረገመ ነው። በእነሱ ያልተመሰከረ በእነሱ ያልሆነ የዓይን ምስክሮች ስለሆኑ ከትምህርታቸው የተነሳ በእኔ ስለሚያምኑት ብሏል። ስለዚህ እኔ ሐዋርያቱን ሳላላምጥ የምውጠው የምቀበላቸው ናቸው። ሌላው እኔ ምንም አይመስለኝም። መልአክም ይሁን ማንም ይሁን ምንም አይመስለኝም። መንፈሳዊ ትምህርት ላይ ምንም አይመስለኝም። ለምን እሳት ከሰማይ አይንቦገቦግም? አያወርድም? ለምን አያወርድም? እሳት እስከ ማውረድ ይመጣሉ ተብሏል። እነዚህ ግን ማለት ነው ጌታ የመሰከረላቸው እውነተኛ ሐዋርያቶች ናቸው። በእነሱ ያገኘነውን ትምህርት አንደራደርበትም። እና ያዩትን ነው እነሱ የሰሙትን ነው በታማኝነት ሳይጨምሩ ሳይቀንሱ የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችንን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። የት ነው ያየኸው ስትሉ ጴጥሮስ ነው ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣ ጊዜ ከእግዚአብሔር አብ ከእግዚአብሔር አብ Only Jesus ኦች አላችሁ። የሐዋርያት ቤተ እምነት፣ የሐዋርያት ቤተ እምነት አላችሁ። ከእግዚአብሔር አብ ከገናናው ክብር ከእግዚአብሔር አብ ክብርና ምስጋናን ተቀብሏል። ማን የተቀበለው? በመንግስቱ የሚመጣው ክርስቶስ ኢየሱስ ከአባቱ ከእግዚአብሔር አብ ክብርና ምስጋናን በተራራ ተቀብሏል። የምወደው ልጄ ተብሏል። ኢየሱስ እሱ የእግዚአብሔር ልጅ የባህሪ ልጅ መለኮት መሆኑን ካላመንክ ጠፍተሃል ማለት ነው ወዳጅ። ክብርን ተቀብሏል፣ ምስጋናን ተቀብሏል። እኛም ይላል እሺ በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን። እኛ የአብን ድምፅ ከሰማይ ሲወርድ ሰምተናል። የእግዚአብሔር አብ ድምፅን ሰምተናል። የት? በቅዱሱ ተራራ። ተራራው ምን ተባለ? ቅዱስ፣ የተለየ ተራራ ይዟቸው ወጣ። አያችሁ፣ የእርሱ በክብር መገለጥ እዛ ተራራ ላይ በቅዱሱ ተራራ ተባለ። ስለዚህ ስለ ምጽአት ሲመሰክሩ ሐዋርያት ያዩትን ምጽአቱን አይተዋል። Okay። ጳውሎስ ደግሞ መሄድ ይሻለኛል ሲል ሶስተኛ ሰማይን አይተዋል። ገነትን ማን አየው? ባለቤቱ ራሱ መጥቶ በስጋ ተካፍሎ እንደገና ደግሞ ወደ ሰማይ አድርገዋል። ግን እንደው ከሰው ብቻ ከሆነ ካልክ ደግሞ ጳውሎስ አይቷል። አይቶ ነው የመጣው ሶስተኛ ሰማይ። ግን ሰው ሊናገረው አይችልም። ዓይን ያላየው ጆሮ ያልሰማው በሰው ልብ ያልታሰበ ነው። ወደዛች ከተማ ደግሞ ደርሳችኋል። ከተማ ብሎ ሲጽፍልህ ጳውሎስ አይቷል። ከተማ ኤሎ ታማኝ ነው ምስክርነታቸው። አሁን ዛሬ እንትን እጄ ሲኦል ወርጄ ምናምን ወርጄ የሚሉት ብዙም appetite ኤ አይደለም። ለማንበብ መጽሐፎቻቸውን አሁን ላይ ለመስማትም ብዙም ምንም አብሮ በላ የጠጡ ሐዋርያቶቹ ምጽአት እዚህ ጋር ተገልጦ ታይቷል። ለአንዳንዶች ለጥቂቶች ብቻ የእሱ መምጣት እንዴት እንደሆነ የታየው ለሶስት ሰው ብቻ። ለስንት ሰው? ለሶስት ሰው። እዚህ ከሚቆሙት አንዳንዶቹ ሞትን አይቀምሱ ማለት ይሄ ነው።
ሐዋርያቱን የሰው ልጅ ተመልሶ እስኪመጣ ድረስ የእስራኤልን ከተማ አትዘልቁም፣ እስከ ምድር ዳርቻ ምስክሮች ትሆናላችሁ ያለው ተመልሼ እመጣለሁ ሕዝቤ ያልሆነውን ሕዝቤ ያልተወደደችውን እንደሚለው ማለት ነው። ከበዓለ 50 በኋላ የሚሆኑ እንደተናገረው። ስለዚህ ያልገባው አለ እዚህ ጋር ይሄ ቃል ያልገባው አለ። Okay እንቀጥል። ከገናናው ክብር የምወድ ልጄ አንተ ነህ ብሎ ከእግዚአብሔር አብ ክብርና ምስጋና ምን ብሏል? ተቀብሏል። ስለዚህ እግዚአብሔር አብ ማለት እግዚአብሔር ወልድ አይደለም። እግዚአብሔር ወልድም እግዚአብሔር አብን አይደለም። የአካል ልዩነት፣ የመለኮት አንድነት። Okay አባቱ ያለው ክብር ልጁ አለው። አባቱ ያለው ባህሪ የልጁ ነው። የአባት የሆነ ሁሉ የእሱ ነው፣ መለኮታዊ ባህሪ። በአካል ግን አባትና ልጅ ናቸው። ከእግዚአብሔር አብ ምን ብሏል? ከእግዚአብሔር አብ ክብርና ምስጋናን ተቀብሏል። ማ? ኢየሱስ ክርስቶስ። የት? በቅዱሱ ተራራ። በምን? ፊቱ እንደ ፀሐይ በርቶ ማየት አይቻልም። ፊቱ ማየት አይችሉም። ልብስ ደግሞ ምንድን ነው? እንደ ብርሃን አንጸባረቀ ነው እንጂ አጣቢ በምድር ላይ አጥቦ እንደሚያነጻው ነጭ ሆነ አይደለም። ነጭ ሆነ እንደምን? እንደ ብርሃን። ልብሱ እንደ ብርሃን ያበራል። በቃ አካባቢው ነው። By the way በጠራራ ፀሐይ ኢየሱስ ፊቱ እንደ ፀሐይ ካበራ የፀሐይን ብርሃን አያዩም ማለት ነው። ያጨልማታል፣ ያጠፋታል፣ ያጠፋታል። ልብሱ እንደ ብርሃን ከበራ እዛ ተራራ ላይ እሱ ልብስ ሁሉን አካባቢውን የሚያበራ። ሲመጣ ክርስቶስ እንደዚህ ነው። ከዋክብትና ጨረቃ ፀሐይ አይኖሩም። ፀሐይ ስትወጣ እንደሚጠፉ እነ ጨረቃና እነ ከዋክብት እንደሚጠፉ ፀሐይ ስትወጣ ክርስቶስ ሲገለጽ ፀሐይና ጨረቃ ምናምን ይጠፋሉ። ምንድን ነው የሚያጠፋቸው ሲባል የእሱ ብርሃንነት ይሰማል። የእሱ ብርሃን ከፀሐይ እጅግ በጣም የሚያበራ ነው ጌታ። የሚቀጥለው ዘመን የሚመጣው ዘመን ፀሐይና ጨረቃ የሉም። ፀሐይና ጨረቃ አያበራልንም። በአዲስ ሰማይ በአዲስ ምድር ፀሐይና ጨረቃን አትጠብቅ እንዲያበሩልን። በጉ ነው ብርሃኑ። የከተማይቱ ወይ አገሩ የዓለም የዛኛው ዓለም ብርሃን ፀሐይ አይደለችም፣ ጨረቃም አይደለም እና ሌሊት የለም። በሚገርማችሁ ሁኔታ ሌሊት የለም። ብርሃኑ በጉ ነው። በተራራው ላይ የተገለጠው ጥቂት ነው። ሲመጣ ክርስቶስ በፀሐይ አይደለም፣ በጨረቃ አይደለም፣ ሌሊት የለም። ምክንያቱም ፀሐይ በባህሪዋ ወይ ምድር በፊቷ ትዞራለች ወይ እሷ ትጠልቃለች። እንግዲህ የመጽሐፍ ቅዱሱ ይሻለኛል፣ ትጠልቃለች ምናምን። በመዘሩ የተደረገ ጥላ የሌለው እግዚአብሔር ብርሃን ነው እሱ። ያን ጊዜ የሚያቃጥለ ፀሐይም የለም። ነገር ብርሃን ሃሌሉያ። ሃሌሉያ። የእግዚአብሔር ብርሃን የክርስቶስ ብርሃን በርቶብህ በፀሐይ ብርሃን ጠዋት ወጥተህ እየሞካት ደስ ካለ ክርስቶስ ሲበራብህ አስበው። ዛሬ በጥቂት presence ክርስቲያኖች በጣም ደስ ደስ ካላችሁ ሲገለጥ ያለውን እዚህ መሆን ለእኛ መልካም ነው ካለው ጴጥሮስ በላይ እንዴት አይነት ክብር ነው! እንዴት አይነት ተስፋ ነው! እንዴት አይነት የክብር ተስፋ ያለው ክርስቶስ ነው ውስጣችሁ ያለው። እንዴት ነው አሁን የሃይማኖታዊ ጨዋታ የምንጫወተው እኛ? እንዴት ነው የሰው tradition ሃይማኖት የምንጫወተው? የምሬን ነው የምነግራችሁ። ሚስቱን፣ ልጆቹን፣ ቤቱን፣ አሳ ማጥመዱን ጥሎ የወጣው ይህን ክብር አይቶ ነው። ጳውሎስ ቢሆንልኝ በሞቱ እንድመስለው ያለው ይህን ክብር አይቶ ነው። በጥቂቱ ማውራት የማይችለው ገነት አለ አለ ስፍራ ነው። አዎ ስፍራ ነው brother። አንዳንድ የምትቃዡ ሰዎች አላችሁ፣ ስፍራ አይደለም የምትሉ ማለት ነው። መቼም ጴንጤ ሲራቀቅ በጣም ነው የሚገርመኝ። እውነታን ይክዳል። ስፍራ አለ። ጳውሎስ ሄዷል።
ወደ ሶስተኛ ሰማይ ተነጠቀ፣ ወደ ገነት ይላል። በዛም አለ፣ በዛም ነው የሚለው። ሰው ሊሰማ የማይችለውን ሰማ፣ ሰው ላይ የማይችለውን አየ። ይህን ልናገር አልፈልግም፣ ትቼዋለሁ። መናገርም አይቻልም። ዓይን ያላየው ጆሮ ያልሰማው በሰው ልብ ያልታሰበ። ሃሌሉያ፣ ክብር ለኢየሱስ ይሁን። Naturally ፀሐይ አታቃጥልህም። ከዚህ በኋላ የፀሐይ ብርሃን አይሆንላቸውም፣ ፀሐይ አታቃጥላቸውም ነው ተብሎ የተጻፈው። ክርስቶስ በርቶብህ አስበው። ምግባችን እሱ፣ ክብራችን እሱ። ይህንን ገናናውን ክብር አይቶ ነው ስለ ምጽአት የመሰከሩት ሐዋርያት። መሄድም ያማራቸው ለሞት ለመሞትም ለምንም ወደኋላ ያላሉ። ያዕቆብ ገና ሳይሰብክ የሚሞተው በአንገቱን ተቀልቶ መሄድ ለሱ ዕድል ነው። እዛ ተራራ ላይ ያለው በልቦ አለ። ያንን ቀን እያሰበ ቶሎ ወደ ጌታው ሄደ። ጌታ ያን ዕድል ሰጠው የመስዋዕትነት። አረ ጌታ የመስዋዕትነት ሕይወት በሰጠን። የምሬን ነው የምላችሁ። አንዳንድ ጊዜ መስዋዕትና ስደት የሌለው ክርስትና የሚያምረን ሰዎች ልክ አይደለን። ለምን መሰላችሁ? አንደኛ ዋልጌና ባለጌ ነው የሚያደርግህ። ትረሳዋለህ፣ ጌታን ያስረሳል። የምሬን እኮ ነው፣ ያስረሳል። በመከራውና በሁሉ በሞቱ ተካፍለነው ጌታ እርሱ ጋር ብንሄድ ይሻለናል። ለስራ ፍሬ እዚህ ብዙ ሰዎች ወንጌል ለመስበክ ካልሆነ በስተቀር የሚቆጫችሁ ነገር የለም። እኔ ልሞት ነኝ ምን ያደርግልኛል ክርስቶስ ብላችሁ ክርስቶስን የምትቀይሩ ሰዎች ትኖራላችሁ። ነግሬያችኋለሁ። መጽሐፍ ቅዱስ ሲቀዳ አይቼዋለሁ። መንገድ ላይ ጎዳና ላይ ወንጌል የሚሰብክ አንዱ። ምክንያቱም ብቻዬን እየጮኩኝ ምናምን ምንም አልጠቀመኝም። ኦርቶዶክስና ሙስሊሞች ልንገራችሁ፣ መዳን በክርስቶስ ብቻ ነው፣ ግን እኔ ትቼዋለሁ ይህን ህይወት ይላል። ሰሞኑን ያየሁት ማለት ነው። በጣም ይገርመኝ። ቀዶ ነው ያቃጠለው። እና ብዙዎቻችን ይኸው ጌታ ስንት ዓመት ተከተልኩት በንጽህና ምናምን ምንም አልሆነልኝም፣ አልወለድኩምም፣ አልዳረኝም፣ እንትንም አልሆነም፣ በዚህም አልጠ በዛ ወጥቶ ምናምን እንላለን እኛ ስላልገባን። ሁሉን የሚያስረሳ ክብር ነው። የክብር ተስፋ ያለው ክርስቶስ ነው ውስጣቸው ያለው። ቢሆንልኝ በሞቱ ልመስለው የሚያሰኝ እኮ ነው። ሃሌሉያ አሜን። ቢሆንልኝ በሞቱ እንድመስለው እንጂ የምታጭበረብርበት አይደለም እኮ ክርስቶስ። ሃይማኖታዊ ጨዋታ ውስጥ አትግቡ። በጌታ ፍቅር ልለምናችሁ አትግቡ። ያወርዳችኋል። ታች ነው የሚፈጠፍጣችሁ፣ ዓለማዊ ነው የሚያደርጋችሁ። እኛ የምንፎካከርበት ሃይማኖት የለንም። ህይወት ነው ያለው እኛ ጋር። ህይወት የሆነውን ክርስቶስ እናወራዋለን። ህይወት የሆነውን ክርስቶስ እናበራለን። ዓለምን ምናምን የሚወቅስ መንፈስ ከኛ ጋር አለ። የሌለ የከዋክብትን ብዛት ሲያደንቅ የሚውል በቀን በጠራራ ፀሐይ አሁን ከዋክብት ብትለኝ እኮ ይሄ ሞኝ ነህ። እኔ አሁን መልአክ ስትለኝ እኔ እስቅብሃለሁ። የመልአክ ምናምን ስትል ስብከት ስለ ፀሐይዋ ነው በቀን። አሁን ላይ ማውራት የምችለው ሰማይ ላይ ምን ይታያል ብትባል ያለው ብርሃን አንድ ነው፣ እሱ ፀሐይ። ሰው በአዲስ ኪዳን የቀን ልጆች ነን እኛ የቀን ልጆች ነን። Okay፣ የቀን ልጆች ነን ማለት ብርሃን በርቷል በልባችን፣ ነገ ደግሞ በግላጭ ይበራል፣ ይገለጣል። ስለዚህ ስለ ምጽአት የተወራው ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ መጣለት። ከእግዚአብሔር አብ ክብርና ምስጋናን ተቀብሏል። እኛም በቅዱስ ተራራ ከእሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን፣ ከእሱም እጅግ የጸና የትንቢት ቃል አለን ብሎ ጴጥሮስ መሰከረ። የቱን? ማቴዎስ 17 ነን Luke። ከ6 ቀንም በኋላ ኢየሱስ ጴጥሮስና ያዕቆብን ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸው ምን አለ? ተለወጠ። እንዴት? ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እዛ ጋር እንደ ፀሐይ በራ። እንግዲህ ምጽአቱ ሲመጣ እንደዚህ የሚል ትምህርት አለው። ካሳኪራጋ ይባላል። ሐሰተኛ ነው። በስላሴ ማያምንም። እዚህም ልጆቹ አሉ። አሁን ክርስቶስ በምድር ላይ ሰው ብቻ ነበር የሚሉ፣ ተራራው ላይ ሲገለጥ ሰው ብቻ ነበረ፣ ሰው ብቻ ነበር የሚሉት። ብዙ ልጆች አሉት። ከ Only Jesus ኦች ጋር ተቀላቅለው ነው እያመሱት ያሉት። ራሳቸውን ነው የሚያመሱት። እና ምን ይላል? አንዱን አይሁዳዊ ከሰማይ የምትጠብቅ ሞኝ ስንቱ ሊያየው ነው ይላል። ፀሐይን ዓለም ሁሉ እያያት አይደል እንዴ brother? እንኳንን ጌታን እንኳን ለሁሉ ቻይ እግዚአብሔር በ imagine ስታደርገው አናየውም፣ ሁላችን ሊደርሰን አይችልም ብለህ ስታስብ ራሱ አይገርምም? እና ክርስቶስ በእኛ ውስጥ መጥቷል፣ በእኛ ውስጥ ይመጣል፣ በእኛ ይሞላል። We are Christ ይላል። ሄዶ ሄዶ universalism የሚባልም እምነት ትምህርት አለው። ገሃነም የሚባል የለም። አሁን ብትጠጣ ብትሰክር ምን ብትል ሁሉም ብታደርገው already በስጋህ በምታደርገው ነገር የምትቀበለው መከራ ይኖራል። ግን ገሃነም የለም። ሁሉም በክርስቶስ መጠቅለል ነው የእግዚአብሔር ሐሳቡ ደግሞ ይላል ዞር ብሎ። እንዲህ አይነት heresy የሆነ ትምህርት ያላቸው እና አንዱን አይሁዳ እና ስታስቡ እንደዛ ነው። ክርስቶስ አሁን ከሰማይ ሲመጣ እንዴት ነው እኛ ሁላችን የምናየው? እንዲህ ተንጠራራ በቴሌቪዥን ነው የሚል እኮ አይጠፋም። በቴሌቪዥን አይደለም፣ ፀሐይን ሁሉ ሰው እንደሚያያት ክርስቶስ ከዚህ በላይ ነው የሚታየው፣ ያውም ቀርቦ ይሰማል። ያ ማለት መግለጥ አልችልም። አሁን እየገለጥኩላችሁ አይደለም፣ ምን እንደምንሆን አናውቅም። ስናየው ነው ያን የምናወራው። ነገር ግን ተራራው ላይ በታየው መሰረትና እሱ የፀሐይ ብርሃን የጨረቃ ብርሃን እንደሚያጠፋ ስለሚነግረን መጽሐፍ ስታየው ደግሞ ኧረ አታስብ፣ ወረፋ ይዘህ ምናምን እንዳሁኑ አገልጋዮች ጨርቁን ለመንካት እንደምትንጠራራው አይደለም። ክርስቶስ ሁሉ ስፍራ ላይ መታየት የሚችል ሁሉ ስፍራ ላይ የሚገኝ አምላክ ነው እሱ። እና አንዱን አይሁዳዊ ለማየት ቆይ ማን ሊያየው ነው? በቴሌቪዥን ነው የምናየው ይላል። እና አንዳንዱ ሲተረጉም ምን ይላል? በሺህ ዓመቱ ንግስና ጊዜ ክርስቶስ በኢየሩሳሌም ይነግሳል ይልህና ከዛ ያን ጊዜ አሁን እኮ ያለው ቴክኖሎጂ በቴሌቪዥን እናየዋለን እዛ ይላል። አባቴ ምን አይነት ካሜራ ነው ክርስቶስን የሚቀርጸው? አትቀርጸውም። እመነኝ አትቀርጸውም። ተራራ ላይ እንኳን የተገለጠውን ጌታ በክብሩ በመንግስቱ መምጣት ብሎ ለሶስቱ የገለጠላቸው ልትቀርጸው ትችላለህ? ልታየው ትችላለህ? አትችልም፣ አትችልም። በቴሌቪዥን ልታየው በአንተ አይምሮ ልክ ስታጠበው ክርስቶስም ማለት ነው። በጣም ነው የሚያስቀው። ክርስቶስም በአንተ አይምሮ ልክ ልታጠበውና ልክ በምድር ሲመላለስ እንደነበረ በስጋ ልክ እንደዛ በቴሌቪዥን በቃ ኢየሩሳሌም እንትን ላይ ቁጭ ብሎ በቴሌቪዥን ልክ እንደ ዶክተር አብይ ምናምን ልታየው የሚያምረው እንደዚህ እኮ የሚተረጉም ሁሉ አለ። Brothers፣ የፀሐይ ብርሃንና የጨረቃ ብርሃን አይሆንም። እንደዚህም አለ እኮ ይላሉ። እንደዛ አይደለም። የእኛ ጌታ እሱ ፀሐይና ጨረቃን የሚያጠፋ ብርሃን ነው። በተራራው ላይ ሲያዩት በፊታቸው ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። ልብሱ አጣቢ እንዳጠበው ልብስ ነጭ አይደለም የሚሆነው፣ እንደ ብርሃን ነው የሚለው። ነጭነቱ እንደ ብርሃን ነው። ስለዚህ imagine አድርጉት ተራራው ላይ ያዩትን ፊቱ እንደ ፀሐይ ነው። ፊቱን አላዩትም፣ ማየት አይችሉም። ፊቱን ማየት አይቻልም። እንግዲህ በመምጣቱ ግን በአባቱ ክብር ይመጣል ሲባል በሙሉ ይኸውላችሁ የመለኮት ሙላት በሰውነት ተገልጦ ይኖራል አይደል? ደሞ ይገለጣል። እና ያ የሰው ልጅ ሲመጣ በዓለም ያለ ጨረቃ የለ ከዋክብት የለ ምናምን የት ሄዱ ትላለህ። ሰማይም አይታይም። By the way ሰማይም ምናምን አታይም። ሙሉ ዓለምን የሚሸፍናት ጌታ ብርሃናችን ይመጣል። ሁሉም ከዛ ኃይል ክብር ርቀው በዘላለም እሳት ይቀጣሉ፣ በእሱ የማያምኑት። ይህን ጌታ ነው የምንከተለው። ለዚህ ጌታ መሞት መሞት ያንሳል። ሌላም በኖረና በሰጠንና መሆን በቻልን እና ጥቂት የሰጣችሁን መከራዎች ምናምን በደስታ በእልልታ ተቀበሉ። እሺ? ስለ ክርስቶስ መነቀፍ ቢሆን መተው የሚገባችሁ ቢሆን አንዳ እጮኛ መተው እኮ ያቃተዋል። እጮኛ መተው አቅቶሻል። እርኩሰት ማቆም አቅቶሻል። አቅቶሻል። ክብር የሌለበትን ነገር ይሄን ክብር እኮ ስላላየሽ ነው። ይሄ ክብር በኢየሱስ ስም በልባችሁ ላይ በመረዳት ይገለጥላችሁ። ሁሉን ነው የሚያስተው፣ ነፍስን ነው የሚያስጥለው፣ ሁሉን ያስጥላል የእግዚአብሔር ክብር። ጳውሎስ ይህን ክብር ካየ በኋላ ምን አለ?
ቢሆንልኝ በሞቱ እንደመስለው እመኛለሁ አለ። ቢሆንልኝ ልመናው ሰው ከመከራ አውጣኝ ብሎ ይለምናል። ጴንጤው ከመከራ ትወጣለህ፣ ትጥሰዋለህ፣ በቃ ጎረቤ መከራ እያሳየ ስለ ክርስቶስ እየነቀፉ ነው አላል። አሁን ትወጣለህ፣ በላያቸው ላይ እንትን ቤቱን ታን ቡም ቡም ታደርገዋለህ፣ ትነዳባቸዋለህ፣ ይሰግዱልሃል። አይሰግዱልህም፣ ይጠፈጥፈዋል። ወደ ጌታ ከተጠጋሽ ደግሞ በደንብ አድርገው ይጠፈጥፈዋል። ይህን ሲጠፈጥፉ ይህንንም ስጥ ነው የሚያስብለው የእግዚአብሔር ክብር። ጳውሎስ እንደ ለዓለም ለመላእክት መጫወቻ ሆነናል አለና፣ ኧረ እኔ እንደውም እንደ ሞቱ አለ። እንደዛ ቱ እያሉበት ፊቱ ላይ ሲተፉበት እንደነበረው፣ ቱ እስቲ ትንቢት ተናገር ብሎ ሲያላጉት እንደነበረው፣ ከዛ ወስደው እንደሰቀሉት ልክ እንደዛ መሞት እፈልጋለሁ ቢሆንልኝ ልመናዬ ነው ይላል። የኋላዬን ትቼ ወደፊት እዘረጋለሁ። ያለፈውን መከራ በድንጋይ መወገር በምናምን መወገር እሱን አልቆጥርም አለ። የአብያተ ክርስቲያናን ጉዳይ ይከብደኛል። ከዛስ እኔ ግን የምፈልገው አለ ወደፊት ቢሆንልኝ በሞቱ እንድመስለው በመከራው እና በሞቱም፣ ምክንያቱም ኃይሌ በድካም ይገለጣል ብሎኛል። ሙሩፍ መከራ በተቀበልኩ ቁጥር የእግዚአብሔር ኃይል በፍጹም ያድርብኛል ነው የሚለው። እና ጥቂት በሰጣችሁ ልክ መከራ ተጸልዮ ሁሉ መቀበል የሚቻል እንደሆነ ከጳውሎስ ነው የተማርኩት። ጌታ ሆይ የመስዋዕት ሕይወት እንትን አስጠኝም ምናምን ጽዋዬን ትጠጣላችሁ አላ በግራና በቀኝ አስቀምጠ ሲሉ የምትለምኑትን አታውቁም። እኔ የምጠጣውን ጽዋ ትጠጣላችሁ ምናምን የምንጠመቀውን ጥምቀት ሲል እንችላለን ሲሉ ጽዋዬን ትጠጣላችሁ ጥምቀቷንም ትጠመቃላችሁ መከራውም ማለት ነው። በግራና መቀመጥ ግን አይ እኔ የምሰጥ አይደለሁ ምናምን አላቸው። ምን እያለ ነው? አይ መለመን ካለባችሁ ይህን ነው መለመን ያለባችሁ። የቱን ጽዋን? ጌታ ሆይ ያለፍክበትን መንገድ ማለፍ ፈልጋለሁ፣ እንዳንተ መከራ መቀበል በአንተ ጸጋ ፈልጋለሁ ብትሉ ጥሩ ነበር። እሱን ትችላላችሁና ግራና ቀኝ መቀመጡን ተውት። እሱ የእግዚአብሔር ስራ ነው። መከራን መቀበል ጥቂት የሰጣችሁን መከራ ከራሳችሁ ላይ እንዲያስጨንቅራችሁ ልትጥሉት የምትፈልጉ ሰዎች፣ መስቀሉ ልጥሉ የምትፈልጉ ስለ ክርስቶስ ያለውን ነው ምናችሁ ሰልፍ እንደውም ከዛ በላይ በሰጠን የምሬን ነው ምላችሁ። ድል እኮ ነው። ይህንን ክብር ይህንን የክብር ተስፋ ያለውን ክርስቶስ ኢየሱስን መከተል መታደል ነው። በመከራ በስቃይ መከተል ስለተቀበልነው የዘላለም ሕይወት ምንስ ቢደርስብን እንዲህ እንትን ጴጥሮሶች ነን ብዙዎች እኮ ገና ገና 20 ዓመት 30 ዓመት ጌታን አገለገልኩ ይላል ጴጥሮስ ነው። አሁንም እንትን ይዞ ነው የሚዞረው፣ ጩቤ ይዞ ነው የሚዞረው፣ ጆሮ የሚቆርጥ ማለት ኳ ሊያደርግ ሲከራከሩት ምን ሲሉት እንዴ መሰደብህን እንደ ዕድል ነው መቀበል ያለብህ። መተቸት መገፋትን ስለ ክርስቶስ ከሆነ ስለ እውነት በደስታ ልትቀበለው ሲገባ እንዴት እንናገራል ምናምን ብለህ ድጋሚ አንተ ግብረ ምላሽ በጣም ክፉ ክፉ የሚሆን አልገባችሁ ማለት ነው። መሰደብ፣ መሰደድ፣ በውሸት ስማችሁ መጥፋት እንዴት ስለ ክርስቶስ ከሆነ እንዴት አይነት እድል እንደሆነ ልነግራችሁ። በዛ ህይወት ውስጥ የምታልፉ ታድላችሁ ታድላችሁ። ትንሽ ሳርፍ ነው እኔ የሚጨንቀኝ። ከእንደዛ አይነት ነገር ሳርፍ ይጨንቀኛል። ነገሩ እኮ ስለማያማርል ግን ግሎሪው በጥቂቱም ቢሆን በመረዳት ባለጠግነት ሲገባችሁ፣ በጥቂትም አይናችሁ ሲከፈት፣ የልቦና አይናችሁ ሲበራ እንደዛ። አሁን ክርስቲያን መጸለይ ያለበት ምንድን ነው? ጾም ጸሎት ሁሉ እየያዘ የልቦና አይኖቹ እንዲከፈት ነው። የመጥራቱ ተስፋ ምን እንደሆነ ለማወቅ፣ የኃይሉን ታላቅነት ለማወቅ መጸለይ ያለብን አይደል? ማመናችን መዳናችን ብቻ በቂ ነው አይደለም። ጸሎት ያስፈልጋል። ጸሎቱ ምን? ራቫ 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 በሚቀጥለው RAV4 ቬቬቬቬቬ በሚቀጥለው ቬት የሚል ጸሎት አጸልዩ። እኛ ውስጥ ያለውን የክብር ተስፋ ክርስቶስ እንድንረዳ የኤፌሶኑ ጸሎት thank you አጋፒያ የመጥራቱ ተስፋ የርስቱ ባለጠግነት በቅዱሳን መካከል ያለው የኃይሉ ታላቅ ከሁሉ ይልቅ የኃይሉ ታላቅነት የጌታ የኃይል ታላቅ ይሄን ነው ምጸልየው አለ። አንተ በየቀኑ ስለ ሽሮና በርበሬ ኑ ጸልይላችኋለሁ የምትል አገልጋይ ጸልይላቸው፣ ጥሩ ነው። ግን ዋናው ይሄ ነበረ። እንደዛ ቢሆን ጥሩ ነበር እና መከራንም ይጸልያል። ጌታ ሆይ በዚህ መከራ እንዳልፍ እግዚአብሔር ከሰጠ ከጸጋ ጋር እና ታላቅ ክብር ነው የሚጠብቀን ወዳጆቹ። በእናንተ ውስጥ ያለው የክብር ተስፋ ያለው ክርስቶስ የሚገርመው። ስለዚህ በብልሃት የተፈጠረ ተረት አይደለም የሰበኩት ሐዋርያት። ስለዚህ እዚህ 16 17 ላይ ያዩትን ነው ማቴዎስ። ከዛስ እርሱም ገና ሲናገር ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱን ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበረ። ኢየሱስም ቀርቦ አትፍሩ አላቸው። ስለዚህ የሰው ልጅ በመንግስቱ በመጣ የሚለው ተራራ ላይ ያለውን መገለጥ ነው። ከእናንተ መካከል አንዳንዶች የተባሉት ሶስቱ ናቸው፣ ሞትን አይቀምስም የተባሉት። ሌላ ሌላ ሊተረጎም ይችላል። ሌላም ትምህርት አለ፣ ብዙ አይነት ስላለ አመለካከት። ይሄ ግን ምልከታ አይደለም፣ የጸና እምነቴ ነው። የጸና ደግሞ በጴጥሮስ ምስክርነት ነው። የገናናውን ክብር መምጣቱን ያወሩት ይህንን አይተው ነው። ጌታ ኢየሱስም ከእናንተ አንዳንዶች ያላቸው እነሱ ሶስቱ ነው። ይህን ከተናገረ ከስድስተኛው ቀን በኋላ ብሎ ማቴዎስም የጻፈው ለዚህ ነው። ስለዚህ already ተፈቷል። ለዚህ ነው ምላችሁ እንቆቅልሽ ሆኖ የቀረ አንድም ትምህርት የለም ወንጌል ላይ ስታነቡ። ዓይናቸውን አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም። ይሄ ደግሞ ምን ያሳያል? ኤልያስም ሙሴም፣ ሙሴ ሕጉ ነው፣ ሕጉን ይወክላል። ኤልያስ ደግሞ ነቢያት ነው፣ የነቢያቶቹ አሯ ሰው። ስለዚህ ሕጉም ነቢያትም የሚመሰክሩት ስለማን ነው? ሕጉም ነቢያትም ስለማን ነው የሚመሰክሩት? ስለ ጌታችን ስለ ኢየሱስ ክርስቶስ ክብር ነው። አባት ስለማን መሰከረ? ስለ ጌታችን ስለ ኢየሱስ ክርስቶስ ክብር ነው። ሊደመጥ የተገባው እሱ ነው። እርሱም ብቻ ስሙት አለ አባት። ክብርም ምንም የሚገባው ስግደትም አምልኮም የተገባው እሱ ልጅ ነው። ከዛ ዓይናቸውን አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም። በቃ እውነተኛ ክርስቲያኖች ማንም አይታያቸውም። ክብርም፣ ምስጋናን፣ አምልኮን፣ ዝማሬን ሁሉን የሚሰጡት ለጌታቸው ለታረደው በግ ነው። ለምን ከተባለ ሙሴም ኤልያስም ሐዋርያትም ነቢያትም ሁሉም ፍጥረት ሁሉ ከሰማይ እስከ ምድር ከምድር በታች ያሉት ሁሉ ለበጉ ክብር ይሁን ብለው ነው የሚዘምሩት። ላሳያችሁ ብቻውን ሲቀር ራእይ እንሄዳለን። ራእይ ምዕራፍ 5፣ ራእይ ምዕራፍ 5። መዝሙር ለቅዱሳን ለሰማዕታት ለእንትን ይገባል፣ ለሙሴም ለከሌ የምትሉ ሰዎች ከዚህ ተማሩ። እንዲህ ይላል፣ መጽሐፉን ሊዘረጋ ሊመለከተው ስላልተገኘ እጅግ አለቀስኩ ይልና ከሽማግሌዎቹም አንዱ አታልቅስ፣ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱን ማኅተም ይፈታ ዘንድ ድል ነስቷል አለኛል። የዳዊት ስር የሆነው በዙፋኑና በአራቱ እንስሶች መካከል በሽማግሌዎች መካከል እንደታረደ በግ ቆሞ አየሁ። ሰባት ቀንዶችና ሰባት ዓይኖች ነበሩት። እነርሱም ወደ ምድር የተላኩ የእግዚአብሔር መናፍስት ናቸው። መጥቶም በዙፋኑ ላይ ከተቀመጠው ከዚያ ከቀኝ እጁ መጽሐፉን ወሰደው ይላል። ከኢየሱስ በስተቀር ቋጠሮን የፈታ፣ የሰዎችን ችግር የፈታ ማን አለ? ማንም። የሰዎችን ኃጢአት የተሸከመ ሙሴ ነው? ኤልያስ አይደለም። መጽሐፉን በወሰደ ጊዜ አራቱ እንስሶችና አራቱ ሽማግሌዎች በበጉ ፊት ወደቁ። ስሙኝ በደንብ። መጽሐፉን በወሰደ ጊዜ እያለቀሱ ግራ ተጋብተው በነበረ ማነው? ዮሐንስ እያለቀሰ ነበር። ብርቱ መልአክ ነው የሚጮኸው፣ ማን ነው የሚፈታው ብሎ መላእክቶች ሊፈቱት ያልቻሉ ማተቡ። ኃይለኛ እንዳንተ የለም ክበር ዘላለም፣ ማተቡን ኧረ ማን ፈታ ከፍ በል ጌታ የተባለለት። መጽሐፉን በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ። 24ቱ ሽማግሌዎችም አራቱ እንስሶችም ሱራፌል፣ ኪሩቤል ሁሉም ለበጉ ወደቁ በፊቱ። የቅዱሳን እያንዳንዳቸው በገናን የቅዱሳን የሆነ ጸሎት ዕጣን የሞላበትን የወርቅ ዕቃ ያዙ። መጽሐፉን ትወስድ ዘንድ ማኅተቦችንም ትፈታ ዘንድ ይገባሃል፣ ታርዳልና በደምህ ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብ ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት ይሆኑ ዘንድ አደረግካቸው። በምድር ላይ ይነግሣሉ እያሉ አዲስን ቅኔ ይዘምራሉ። ዝማሬ ለማ 24ቱ ሽማግሌዎችና ሱራፌል፣ ኪሩቤል፣ ሱራፌሎች ለማን ነው የሚዘምሩት? እንስሶች ለማን ነው የሚዘምሩት? ቶሎ በ comment ለማን ነው የሚዘምሩት? ከዛስ ከዛ የላችሁ መሰለኝ። ለኢየሱስ። Thank you መቅዲ። አየውም በዙፋኑም በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክትን ድምፅ፣ የብዙ መላእክትን ድምፅ።
የቀረ የለም። ሰማው። ቁጥራቸው አእላፍት ጊዜ አእላፍት፣ ሺህ ጊዜ ሺህ ነበር። ከቁጥር በላይ ናቸው። በታላቅ ድምፅ አንተ ለመላእክት እዚህ ትዘምራለህ፣ አይሰማህም። ቅዠት ነው ጌታ። በታላቅ ድምፅ የታረደው በግ ኃይልና ባለጠግነት ጥበብም ብርታትም ክብርም ምስጋናም በረከት ሊቀበል ይገባዋል አሉ። ለእሱ ነው የሚገባው። እልፍ አላፍት መላእክት ከቁጥር በላይ ነው ይቀበል ይገባዋል አሉ። በሰማይና በምድር እንደገና ቀጠለ። በሰማይ እሺ፣ በምድር ከምድርም በታች በባህር ያለ ፍጥረት ሁሉ በእነርሱም ውስጥ ያለ ሁሉ በረከትና ክብር ምስጋና ኃይል ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማሁ። ለአብ የሚሰጠው ክብር በሙሉ ለበጉም ለበጉም ማን ተመልከቱ፣ እነማን እንደሆኑ በሰማይና በምድር ከሰማይ እንግዲህ መላእክት አልቀሩም፣ መላእክት አልቀሩም፣ ሱራፌል፣ ኪሩቤል አልቀሩም፣ እንስሶች አልቀሩም፣ ሽማግሌዎች አልቀሩም። ሁሉ በበጉ ፊት ወድቀው ታርዳልና ነው ምስጋናው። ከዛስ በሰማይና በምድር በሰማይም በምድርም ከምድርም በታች ከምድር በታች በባህርም ከምድር በታች አንድ በባህርም ሲል ደግሞ ጭማሪ ነው። በባህርም ላይ ያለ ፍጥረት ሁሉ በባህር ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያለ ሁሉ በረከትና ክብር ምስጋና ኃይል ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉ ይሁኑ ሲሉ ሰማው። 24 አራቱም እንስሶች አሜን አሉ። ሽማግሌዎቹም ወድቀው ሰገዱለት ሰገዱ። ስለዚህ እዚህ ጋር ምን አለ? ብቻውን ቀረ። ከኢየሱስ በቀር አላዩም። ምን ብለው ነበረ? አንድ ለሙሴ አንድ ለጴጥሮስ ብለው ነበር። No ጴጥሮስም ማነው? ይቅርታ፣ አንድ ለሙሴና ለኤልያስ። ኤልያስም የነቢያት ምስክር ነቢያትን ወክሎ ነው። ነቢያት የሚመሰክሩለት ሕጉም የሚመሰክርለት የዮሴፍን ልጅ የናዝሬቱ ኢየሱስን አገኘ ነው እንዳለ ፊልጶስ ናትናኤልን ጠርቶ እንዳለ ማለት ነው። አሁን በዚህ ዘመን መጨረሻ ከክርስቶስ በስተቀር ሊሰማ ሊከበር ሊመለክ ሊመሰገን የተገባው የለም። በፍጥረት ሁሉ አንደበት ባህር ላይ ያለ በባህር ውስጥ ያለ በምድር ከምድር በታች ያለ ፍጥረት በሙሉ ክብርና ምስጋና ውዳሴ የሚገባው እሱ ነው ይላል። ለአንድም ነገር አይዘመርም። Okay። ስለዚህ ሕግና ነቢያት የመሰከሩለት እሱ ክርስቶስ ብቻውን አዩት። በቃ ለዚህ ነው ክርስቶስ ብቻ የሚለው ሶላ በጣም የእግዚአብሔር ቃል ኦ ሃሌሉያ፣ ቋንቋ የለኝም ለዚህ ክርስቶስ ብቻ። ክርስቶስ ብቻ ስትሉ እንዳታፍሩበት። ብቻውን አየው። በቃ ኤልያስ እና ሙሴ ሲል የነበረው ጴጥሮስ አላዩም ሌላ ከኢየሱስ ብቻ በቀር። እነሱ ምስክር ናቸዋ። ምንድን ናቸው? ነቢያትና ሕጉ የሚመሰክሩለት መድህን ከኃጢአት የሚያነጻ ለኃጢአተኛ የታረደ ከክርስቶስ ውጭ የለም። ክርስቶስ ብቻ የሚባል ነገር የለም የምትሉ ወንድሞችና እህቶች ያልተረዳችሁት ይሄን ነው። አያችሁ፣ ከክርስቶስ ጋር ማን ተሰቅሎልሃል? ማን ደሙን አፍስሶልሃል? ማን ታርዶልሃል? የሚመጣስ ከክርስቶስ ውጭ ማን አለ? ለአንተ የሚመጣልህ ክርስቶስ ነው። ማን አለ? ስለዚህ ክርስቶስ ብቻ፣ መዳን በክርስቶስ ብቻ ነው። በእርሱ ካልሆነ በስተቀር ወደ አብ መድረስ አይቻልም። በእርሱ ካልሆነ በስተቀር በሰማይ ስፍራ ወደ ተዘጋጀችው የእግዚአብሔር ከተማ መግባት አይቻልም። በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህ ባይሆን እነግራችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። እኔ ባለሁበት እናንተ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔ እወስዳችኋለሁ፣ ከእኔ ጋር ትኖራላችሁ። መንገዱን አናቅም፣ እንዴት መንገዱን እናውቃለን ሲል ቶማስ መንገድም እውነትም ሕይወትም እኔ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። ወደዛ ስፍራ ለመድረስ፣ ወደ አብ ለመድረስ፣ ወደ መንግሥተ ሰማይ ወደ ገነት ለመድረስ ለመሄድ ለመግባት ክርስቶስ ብቻና ብቻ ነው። አለቀ። ክብር፣ ምስጋና፣ ውዳሴ ፍጥረት በሙሉ የሚሰጠው እሱ ነው። ማዕተቡን የፈታ እሱ ብቻ ነው። ከአብ ተቀብሎ ማዕተቡን የፈታ፣ ከአብ ተቀብሎ ለቤተ ክርስቲያን መንፈስ ቅዱስ የሚሰጥ፣ በመንፈስ ቅዱስ የሚያጠምቅ ክርስቶስ ብቻ ነው። ስለዚህ ኤልያስም ሙሴም ቢገለጡም በክብር ምስክሮች ናቸው እንጂ ሌላ አይደሉም። ክርስቶስ ግን እንደ ልጅ ነው በቤቱ ላይ። ቤቱ ደግሞ እኛ ነን። እስከ መጨረሻ አጽንተን ብንጠብቅ እምነታችን ይሄ ነው። Okay። ኢየሱስም ቀርቦ ዳሰሳቸው፣ ተነሱ፣ አትፍሩ አላቸው። ዓይናቸውን አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም። በቃ እዚህ ጋር ነው የምጨርሰው ዛሬ። ቁጥር 9 ጀምሮ ነገር እናያለን። በቃ እሱም ብቻ አዩ ሲነቁ። ስለዚህ የእግዚአብሔር ክብር ባለበት አንዬ welcome። የእግዚአብሔር ክብር ባለበት፣ ክርስቶስ በተገለጠበት ቦታ ሌላ አይታይም። አብሮ የተሰለፉ ኃያላን መላእክት ቢኖሩ ሲመጣ እኮ ይኸው በመላእክት አለቃ መለከት ይነፋል ምናምን፣ ገና አይታዩም እነሱ። የሚከብረው ጌታ ነው፣ የሚመጣው ጌታ ነው። እኛም ለእሱ ነው የምንዘጋጀውም የምናዘጋጀውም ሰው። ስለዚህ በክርስቶስ መከራ ደስ ይበላችሁ። እችን ቃል ላንብብላችሁና ስለ መከራ እችን ቃል ላንብብላችሁና መከራ እውነተኛ ክርስቲያኖች የሚወዱት እንጂ የሚገፉት አይደለም። ተሰደብኩ ብሎ የሚሳደቡ አይደለም።